ሰላም ጤና ፍቅር በያላችሁበት። ይህ የቋሚ መረጃ ነው። ዛሬ ከዓለማችን ምን አዲስ ነገር ተሰማ፣ እንዲሁም ዓለማችን ላይ ምን ተፈጠረ ስለሚሉት አጫጭር መረጃዎችን አጠናክረን ይዘንላችሁ መጥተናል። በቅድሚያም አበይቶቹን፣ የእስራኤል ሐማስ ጦርነት በከፋ ሁኔታ ሊቀጥል እንደሚችል ብዙ የሚያመላክቱ ጉዳዮች ታይተዋል። ይህንንም እንግዲህ እስራኤል አምና ለረጅም ጊዜ ጦርነቱን ልትገፋበት እንደምትችል አስታውቃለች። ለምን ያህል ጊዜ ጦርነቱን ልትገፋበት እንደምትችልም አስታውቃለች። የግብጽ የራፋ ድንበር እንዲሁም ከእስራኤል ሐማስ ጦርነት የተሰሙ አጫጭር መረጃዎችን ይዘንላችሁ መጥተናል። አሜሪካ ኢትዮጵያንም ሶማሊያንም እያስጠነቀቀች ትገኛለች። አሜሪካ የሁለቱንም ሀገር መንግስታት አርፋችሁ ቁጭ በሉ፣ አካሄዳችሁ አልጣመኝም ስትል ለሶማሊያና ለኢትዮጵያ ፕሬዝዳንቶች ማስጠንቀቂያ መላኳን ተሰምቷል። በምን ጉዳይ ማስጠንቀቂያን ላከች ስለሚሉት እንዲሁም ሌሎች መረጃዎችን አጠናክረን ይዘናል። አብራችሁን ስትቆዩ የምታደምጧቸው ጉዳዮች ይሆናሉ። ወደ አጫጭር መረጃዎቻችን ከመሸጋገራችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ አብራችሁን ቆዩ እያለን ወደ መረጃዎቹ እንሸጋገራለን። አሜሪካ በመጨረሻም ስለ ኢትዮጵያና ሶማሌላንድ የወደብ መግባቢያ ስምምነት እንደማትደግፍ በግልጽ አስታወቀች። በውጭ ጉዳይ ሚኒስተሯ በኩል እንዳስታወቀችው አሜሪካ ስምምነቱን ከደገፈችም አሉ የውጭ ጉዳይ ሚኒስተሩ አንቶኒ ብሊንከን፣ ስምምነቱን የምንደግፈው በቀጥታ ሶማሊያ ከፈቀደች ብቻ መሆኑን ጠቅሰው እንደዛ ካልሆነ አሜሪካ ኢትዮጵያ ላይ ጫና በማድረግ የወደቡን ስምምነት እንደምታስፈርስ አስታውቃለች። ይህንንም አሜሪካ የገለጸችው የአሜሪካ የውጭ ጉዳይ ሚኒስተር የሆኑት አንቶኒ ብሊንከን ከሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ጋር በስልክ በነበራቸው ቆይታ መሆኑም ታውቋል። እንደሚታወቀው ሶማሊያ በቀጣይ ዓመት የኢትዮጵያ ሰላም አስከባሪ ጦር በግዛቷ እንደማይቆይ ማስታወቋ ይታወቃል። የኢትዮጵያ ጦር ወደ ሶማሊያ እንደማይመለስ ማስታወቋን አሜሪካ እንዳላስደሰታት እና የኢትዮጵያና የሶማሊያላንድ በስምምነት ምክንያት ሶማሊያ እየወሰደች ያለችውን እርምጃ ጉዳዩን እያባባሰውና ቀጠናውን ወደ ለየለት የእርስ በርስ ጦርነት እንዳያመራ እንደምትሰጋም አሜሪካ አስታውቃለች። የሁለቱ ሀገራት ፍጥጫ እያየለ መምጣቱን ያስተዋሉት አንቶኒ ብሊንከን ከሶማሊያ ፕሬዝዳንት ጋር በስልክ በነበራቸው ቆይታ ነው ኢትዮጵያና ሶማሊያ ያላቸውን ልዩነት በመግባባት እንዲፈቱት እንዲሁም በኢትዮጵያ ላይ ጫና በማድረግ ስምምነቱን እንደሚያስፈርሱ ያስታወቁት። አንቶኒ ብሊንከን እንዳሉትም ከሆነ የሶማሊያ ፍቃድ የሌለበት ኢትዮጵያና የሶማሊያላንድ ስምምነት ብቻ ወደቡ ላይ ለውጥ እንደማያመጣ እንዲሁም አሜሪካም ጣልቃ እንደምትገባ ነው በግልጽ ያስታወቁት። የጋዛ ጦርነት ለተጨማሪ 7 ወራት ሊራዘም እንደሚችል ተነገረ። የእስራኤል ጦር በራፋህ የሚያደርገውን ዘመቻ የመጨረሻ የጦርነት ምዕራፍ እንደሆነ ተናግሮ ነበር። እስራኤል በጋዛ እያደረገች ያለው ጦርነት እስከ ፈረንጆቹ ዓመት መጨረሻ ሊቆይ እንደሚችል የእስራኤል ብሔራዊ ደህንነት አማካሪ ዛክ ሃንጊቢ ተናግረዋል። የዓመቱ ስድስተኛ ወር ላይ እንገኛለን። በእስካሁኑ ጦርነት የሐማስ መሰረታዊ ወታደራዊ አቅሞችን ማዳከም ብንችልም ቡድኑ አሁንም ሊያንሰራራ እንደሚችል ስጋት አለ ብለዋል አማካሪው። የእስራኤል የጦር ካቢኔ አባላት አሁንም በራፋ የሚደረገውን ውጊያ መቀጠል እንዳለበት፣ ሐማስን ማጥፋት ታጋቾችን ከማስለቀቅ በላይ ጠቃሚ ነው ብለውም ያምናሉ። ራፋ የመጨረሻው የጋዛ ጦርነት መዳረሻ ነው ያለው የእስራኤል ጦር የሐማስን ታጣቂዎች አውድሜበታለሁ ባለው በሰሜናዊ ጋዛ ሲንቀሳቀሱም ታይቷል። እንደ ሲኤንኤን ዘገባ ከሆነ በሰሜን ጋዛ እየታየ ያለው ወታደራዊ እንቅስቃሴ ጦርነቱን ሊያራዝም እንደሚችል አመላካች ሆኗል።
በራፋ በቅርቡ በተፈናቃዮች መጠለያ በደረሰው የአየር ጥቃት ዓለም አቀፍ ውግዘት እና ተጽዕኖ የበረታባት ቴልአቪቭ በአሜሪካ በቀረበው የተኩስ አቁም ጥያቄ ላይ እየመከረች ነው። ኔታንያሁ የተኩስ አቁም ድርድሩን በመቀበል እና መንግስታቸውን መበተን ለመከላከል በሚል በሁለት ሀሳቦች ተወጥረው ይገኛሉ። አሜሪካ ያቀረበችው የተኩስ አቁም የምትቀበል ከሆነ ከጠቅላይ ሚኒስትሩ ፓርቲ ጋር ጥምር መንግስት የመሰረቱት ፓርቲዎች መንግስት እንዲፈርስ የፓርላማ ጥያቄ እናቀርባለን በሚል እየዛቱ ነው። ሐማስ ሙሉ ለሙሉ ሳይደመሰስ የጦርነት ማቆምም ሆነ የተኩስ አቁም ስምምነት መፈጸም የለበትም የሚሉት ፓርቲዎቹ ለኔታንያሁ አስተዳደር መዝለቅ ስጋትን ደቅነዋል። በፍልስጤምና በእስራኤል በኩል እንዲኖር በመፍትሄነት እየቀረበ የሚገኘው የሁለቱ መንግስት አስተዳደርና የጋዛ አስተዳደራዊ ሁኔታን ከተኩስ አቁም ስምምነት በተጨማሪ የልዩነት አጀንዳዎች ሆነው ይገኛሉ። ኔታንያሁ የአሜሪካን የተኩስ አቁም ጥያቄ የሚቀበሉ ከሆነ መንግስታቸው ሊበተን ይችላል። በሌላ በኩል ደግሞ እያየለ የመጣው ዓለም አቀፍ ውግዘትና አሁንም በሐማስ እጅ የሚገኙ እስራኤላውያን ታጋቾች ጉዳይም በጥያቄ ውስጥ ነው። በጋዛ የሚደረገው ግጭት በቶሎ መፍትሄ ካልተበጀለት በንጹሐን ላይ እየደረሰ ያለው ሰብአዊ ጉዳት ከዚህ ሊከፋ ይችላል ያለው የተባበሩት መንግስታት ድርጅት አስቸኳይ ተኩስ አቁም እንዲደረስ ጠይቋል። እንደ ተመድ መረጃ ከሆነ እስራኤል በደቡባዊ ጋዛ ራፋ ጥቃት ከጀመረች ጀምሮ ወደ ጋዛ የሚገባው ሰብአዊ ድጋፍ በ2/3 ወይም 67% መቀነሱን ተመድ አስታውቋል። ቻይና አይነ ስውራንን መንገድ የሚመራ ባለ ስድስት እግር ሮቦት ሰራች። በቻይና ከ17 ሚሊዮን በላይ አይነ ስውራን እንደሚገኙ መረጃዎች ይጠቁማሉ። የቻይናው ሻንጋይ ጁአቶንግ ዩኒቨርሲቲ አይነ ስውራንን መንገድ የሚመራ አዲስ የሮቦት ቴክኖሎጂ አስተዋውቋል። ባለስድስት እግር ሮቦት መንገድ ጠቋሚ sensor፣ የሌዘር ራዳር ቴክኖሎጂ እና የ navigator system የተገጠመለት ሲሆን ከሰው በሚሰጠው የድምፅ ትዕዛዝ ካሰቡበት ቦታ ያለምንም ችግር ማድረስ የሚችል ነው ተብሏል። ከቴክኖሎጂው ፈጣሪዎች መካከል አንዱ የሆኑት ፕሮፌሰር ጃውፊንግ ሮቦቱ በተለይ ለጉዞ አይንን ተክቶ ማገልገል የሚችል ነው ብለውታል። የትራፊክ መብራቶችን እና ሌሎች የደህንነት ማስጠንቀቂያዎችን ጠንቅቆ የሚያውቀው ሮቦት በተጨማሪም አስቸጋሪ የመንገድ ላይ ሁኔታዎችን በመለየት አይነ ስውራንን በመንገድ ላይ የሚያጋጥማቸውን አደጋ ይከላከላል ተብሎለታል። ሮቦቱ በሚኖርበት ከተማ ላይ ያሉ ቤተ መጻሕፍቶች፣ የመንግስት ተቋማት፣ ቤተ እምነቶች እና ሌሎች በኢንተርኔት አማካኝነት መዝግቦ የሚያስቀምጥ ሲሆን ከሰዎች በሚሰጠው ትዕዛዝ መሰረት መጓዝ የሚችል ነው። የቴክኖሎጂው ባለቤቶች ሮቦቱ የተገጠሙለት ስድስት እግሮች መሰናክሎችንና የማይመቹ መንገዶችን፣ ደረጃዎችን ያለ ችግር እንዲጓዝ የሚያደርጉት ነው። ከዚህም ባለፈ በተመጠነለት የጉዞ ፍጥነት በሰከንድ 3 ሜትሮችን መጓዝ የሚችል ሲሆን እንደ አስፈላጊነቱ ባለቤቱ በሚፈልገው የጉዞ መጠን እንዲፈጥን አሊያም እንዲዘገይ የሚነገረውን ትዕዛዝ ይቀበላል። በተጨማሪም አይነ ስውራን የጤና ችግርና ድንገተኛ አደጋ ሲያጋጥማቸው በተገጠመለት alarm የእርዳታ ጥሪ ማድረግም ይችላል። እንደ ሲጂቲኤን ዘገባ ከሆነ በቻይና ከ17.31 ሚሊዮን አይነ ስውራን የሚገኙ ሲሆን በተለምዶ አይነ ስውራን ከሚጠቀሙበት መንገድ ጠቋሚ በትር ወይንም cane ባለፈ የሰለጠኑ ውሾችን ለመንገድ መሪነት ይጠቀማሉ። ሆኖም በአሁኑ ወቅት በቻይና የሚገኙ የሰለጠኑ ውሾች ቁጥር 40 ሺህ ብቻ ነው። እነዚህም ውሾች ለስልጠና እና ተያያዥ ጉዳዮች ከሚጠይቁት ወጪ አንጻር አዲሱ የሮቦት ቴክኖሎጂ ወደ ገበያ ሲገባ ተመራጭ እንደሚሆን ተነግሮለታል። እጅግ አስደናቂ ነገሮችን በመስራት የምትታወቀው ቻይና አሁን ላይ ደግሞ ይህንን ባለ ስድስት እግር አይነ ስውራንን የሚመራ ሮቦት መስራቷን ይፋ አድርጋለች።
ሰላማችሁ ብዝት ይበል። የዓለም አቀፍ የመረጃ ጥንቅራችን በዚህ ተገባዷል። ለዚህ ቻናል አዲስ ከሆናችሁ subscribe፣ እንዲሁም ይህን ቪዲዮ like፣ share በማድረግ ቤተሰብ ይሁኑን። ለዚህ ሰዓት ያጠናከርንላችሁ የመረጃ ሰዓት በዚህ ተገባዷል። ቸር ቆዩልን።